ካሳና ገብርዬ ስንል ሰው ካልዋሸ በስተቀር ነገን እንደማያውቃት እናስታውስና ገብርዬ፣ ገለሞ፣ አለሜ፣ እንግዳና ሌሎችን በርከት ያሉ ጎበዞች ካሳን የተከተሉት ነገ እንደሚነግስ እንኳን ሊያውቁ ሊጠረጥሩ በማይችሉበት ሰዓት መሆኑን አንርሳ። ይሁንና ተከተሉት። ለምን ተከተሉት? ዘመነ መሳፍንት ለኢትዮጵያ የጨለማ ሰዓት መሆኑን ብናስታውስ ካሳን የተከተለች ሻማ ኩራዝ ወይም ጧፍ መሳይ ከጨለማ የተሻለ መብራት ቢጤ የያዘ ቢመስላቸው መሆን አለበት። እኛ እንዲህ እናስባለን እንጂ እነሱ ግን የተከተሉት እንደኛ ከሩቅ በሐሳብ ተመርተው ነው። ካሳ ስለሆነ ብቻ ነው። ለጥቅም ብለው ግን አልተከተሉትም። ቢሆንማ የሞከረውን ሞክሮ ወደ መጨረሻ ላይ እንዳልተሳካለት ያስታውቅ ነበር። ያኔ ይከዱት ወይም ጥለውት ይሄዱ ወይም ለጠላቶቹ ይሸጡት ነበር። እነሱ ግን ድል የማድረግ ተስፋ እንደሌለው ካወቁም በኋላ አንድ በአንድ እስኪወድቁ ድረስ ተዋጉለት። ለምን? እዚያ ላይ ነው ሚስጥሩ፣ እዚያ ላይ ነው ተአምሩ። እና ነገሩ ገብቶሃል ወይ? ሚስጥሩን ታውቀዋለህ ወይ ብትሉኝ እንኳን እኔ እዚህ ሆኜ ሳሰላስለው ይቅርና እነሱም እዚያ ሆነው ሲኖሩትና ሲሞቱ ሚስጥሩ የገባቸው አይመስለኝም። ካሳም ራሱ ተአምሩን ኖረው እንጂ ያወቀው አይመስለኝም። ስለዚህ በማላውቀው ገብቼ አልፈትፍትና ሲወርድ ሲዋረድ ደርሶኝ የሰማሁትን አፈ ታሪክ በአፈ ታሪክ ደንብ አንድ በአንድ በማለት መልክ ለማስያዝ ወይም ትርጉም ለመስጠት ሳልሞክር ለአንባቢ ላስተላልፍ እነሆ። እነ ገብርዬ ከካሳ ጋር ዘላቂ ግንኙነታቸው እሱ ከነገሰ በኋላም አልተለወጠም። ታዛዥነት ሳይቀንስ ጓደኝነት ነበራቸው። ለነሱ ከአጼ ቴዎድሮስ ይበልጥ ጎልቶ የሚታያቸው ያን የገማውን ስጋ በልተው ሲማማሉ የነበረው ካሳ የጎበዝ አለቃ ነበር። ስለዚህ በምክር ሰዓት ይህን ያልናቸው እንደሆነ ጃንሆይ ይከፋቸዋል፣ ይደነግጣሉ፣ ይቀየሙናል ሳይሉ የመሰላቸውን በቀጥታ ነበር የሚናገሩት። ጓደኛቸው በመሆኑ ያስቡለትም ነበር። አጼ ቴዎድሮስ ስራም ብስጭትም እየበዛባቸው እየተዳከሙ ሄዱ። ባለሟሎቻቸው ተቸገሩ። እኚህ ሰውዬ አንድ ሁለት ዓመት ካላረፉ በሽታ ላይ ይወድቃሉ። ልጃቸውን መሸሻን ይዘን ገለል እናድርጋቸውና አርፈው ይቀመጡን በላቸው፣ ከዚያ በኋላ እንመልሳቸዋለን ተባባሉ። ነገሩስ ባልከፋ ግን ገብርዬ ካልተጨመረበት ጉዳዩ አይሳካም በማለት ገብርዬን ጠየቁት። ጨርሶ ለመሻር እስካልሆነ ድረስ እሺ አለ። አጼ ቴዎድሮስ ምን እንደተመከረ ደረሱበት። መሳፍንቱንና መኳንንቱን ሰብስበው መሃላቸው አንፈራጠው ቆሙና እኔን ለማግለልና መሸሻን ይዞ ለመነሳት ዶልታችኋል ማለት ስለሰማሁን የሰበሰብኳችሁ አሏቸውና ገብርዬን እያዩ አይደለም ገብርዬ አሉት። ጃንሆይ እርስዎን ለመጉዳት ሳይሆን ረፍት እንዲያገኙ ብለን ነው። አንተም ገብርዬ አንተም አለው ካሳ። ገብርዬ ተጸጽቶ ከካሳ እግር ወድቆ ይቅርታ ለመነ። አይ ገብርዬ፣ አንተ እኮ የኔ ገብርዬ ነህ። መሸሻ ቢነግስ የራሱን ገብርዬ ነው የሚፈልገው ብሎ አሰናበታቸው። የታሰረም የለ የተዘለፈም የለ፣ ጉዳዩም ሁለተኛ ተነስቶ አያውቅም። ካሳም ለገብርዬ በጭራሽ አልተለወጠበትም። ካሳ ለእነዚያ በመጀመሪያ ላይ አብረውት ለተነሱት ታማኝ ነበር። አንድ ጊዜ ገለሞ ደንቢያ እንዲወጋ ተላከ። ደንቢያ የግራር አገር ነው። አንድ ጊዜ ጦርነት ገጠመ፣ ሸሸ። ግን አረጋግቶ መጣ። አረሆ ታዲያ ስታሳጣው ንጉሥ ፊት እንዲህ ስትል ዘፈነች። አይሸሽም ሲሉ ገለሞ ሸሸ፣ የደንቢያን ግራር እያበላሸ። ካሳ ታዲያ ጓደኛው ስለተሰደበበት የንጉሥ ክብሩን ረስቶ ብድግ አለና አለ በዙበት እንጂ ገለሞስ አልሸሸም አለ። አጼ ቴዎድሮስ ለነ ገብርዬ ተገቢ ወይም ትክክል የማይመስላቸውን ነገር ካደረጉ ወይም ሊያደርጉ ካቀዱ እነሱ ያለ አንዳች ፍርሃት ለካሳ ይነግሩታል። አሁንም በየትኛው የጦር ሜዳ እንደሆነ እንጃ አጼ ቴዎድሮስ ሲመለከቱ ዋክስዩም ተድላ ከሁሉ ቀድሞ ወደ ውጊያው ሲገባ ያዩታል እና ውጊያው መሃል ገብተው እየተዋጉም ይህን ዋክስዩም ባይን ይከታተሉታል። ኃይለኛ ጀግና መሆኑን ይገነዘባሉ።
ከዚያ በኋላ ዋግስዩም ተድላ ከቤተ መንግስት እንዳይለይ ተደረገ። አገሬ ደርሼ ልመለስ ቢል፣ ቤተሰቦቼ ናፈቁኝ ቢል ጃንሆይ ፍቃድ ከለከሉት። እሱ ፍቃድ እየለመነ እሳቸው እየከለከሉት 3-4 ዓመታት አለፉ። እነ ገብርዬ ትዕግስታቸው አለቀ፣ ተናገሩ። ዋግስዩም ተድላ ጃንሆይም እኛም ደጋግመን በጦር ሜዳ አይተነው የምናውቀው ጀግና ነው እና ደጋግሞ አገሬ ደርሼ ልመለስ ብሎ ሲለምን ጃንሆይ ያለ አንድ ምክንያት እምቢ አሉ። ለምን? ፈራሁት ከማለት የበለጠ ምን ምክንያት አለ? አላቸው ካሳ ባጭሩ። መይሳው ካሳ ከጀግንነቱም ሐቀኝነቱ ምነው አይከተሉት? ሟችና ተዋጊ እስከሆኑ ድረስ ምነው ለሱ አይዋጉለት አይሞቱለት? ምነው እስከ ሞት ድረስ እርግጠኛ አይኑን አፍጥጦ የሚመጣ ሞት ድረስ ምነው እስከዚያ ድረስ ይዋጉለታል ቢሉ ቀድመውትም ቢሞቱ እሱም እስከ ሞት ድረስ እንደሚዋጋ እርግጠኛ በመሆናቸው ይለዋል። በመጨረሻ ጦርነት ካሳ መቅደላ አምባ ላይ ሆኖ ሲያዋጋና ሲዋጋ መልእክተኞች ተራ በተራ እየመጡ እገሌ ወደቀ ይሉታል። ወደቀ ይልና ሐዘን ንዴቱን አምቆ ውጊያውን ይቀጥላል። እንቶኔ ወደቀ ይሉታል። ወደቀ ይልና ሐዘን ንዴቱን አምቆ ውጊያውን ይቀጥላል። ማን ከማን በኋላ ሞተ ቢሉ የጊዜው ርቀት አያስታውቅም ይለዋል። በዚያች ባመጽ መሃል ሰዓት የገማውን የውርደት ስጋ አብረውት ቀምሰው እስከ መጨረሻው የሚሉት የልብ ጓደኞቹ በየፊናቸው በየሰዓታቸው መሞታቸውን ግን ሁሉም ለዚያው ዓላማ መሞታቸውን ሲሰማ ሲያዝን ሲሰማ ሲናደድ ቆየና ፊት አውራሪ ገብርዬ ወደቁ አለው መልእክተኛ። ገብርዬ ሞተ አለ ካሳ። አዎን ሞቱ፣ ለእኔ አዘጋጅቶ ሊጠብቀኝ ነው አለና ካሳ ሽጉጡን ጠጥቶ ሞተ። የተቀረው ዝምታ ነው። ሼክስፒር እንዳለው የጎጃሟ ወይዘሮ ምንትዋብ አሉት እንደሚባለው ግን የተቀረው ዝምታ ሳይሆን መመስከር ነው። እና ወይዘሮ ምንትዋብ 13 ወይም 14 ዓመት ሙሉ የጠሉትን ያንቋሸሹትንና የሰደቡትን ካሳ ኃይሉን ሬሳውን አለቅ ብለው እየተጠመጠሙበት ወደ መቃብር ሲከተሉት ምን ብለው መሰከሩ? የትግሬንም ንጉሥ ሲንቁ ሲንቁ፣ የላስታንም ንጉሥ ሲንቁ ሲንቁ፣ የጎጃምን ንጉሥ ሲንቁ ሲንቁ፣ የሸዋንም ንጉሥ ሲንቁ ሲንቁ ወንድ ያለ ራስዎ ገድለውም አያውቁ። ይህ አፈ ታሪክ ልቦለድ ቢሆን ኖሮ እዚህ ላይ ማብቃት ነበረበት። ምንትዋብና ካሳ። በመይሳው ካሳ አስደናቂ ሕይወት ውስጥ ሶስት ሴቶች ጎልተው ይታያሉ። እነርሱም ብዙ መከራ አይተው ያሳደጉት ወላጅ እናቱ ወይዘሮ አትጠገብ፣ ፍቅረኛውና ጓደኛው የተክሊል ሚስቱ እቴጌ ተዋበችና ለ13 ወይም ለ14 ዓመታት ያህል ፋታ ሳትሰጥ ያሳደደችውና ያስቸገረችው ጠላቱ የጎጃሟ ወይዘሮ ምንትዋብ ናቸው። የዚህ የምንትዋብና የካሳ ታሪክ የንጉሱን አጼ ቴዎድሮስን ሳይሆን የሰውየውን ካሳ ኃይሉን ምን አይነት ሰው እንደነበር ስለሚያሳይ ይኸው ለብቻው አሰፍረዋለሁ። አጼ ቴዎድሮስ አዙረው ተመልሰው ሸፍቶ የነበረውን የጎጃም ጦር ወግተው ድል አድርገው ፊታውራሪ ዶሪን እና ልጃቸውን ቸኮልን በስቅላት ቀጧቸው። እነዚህ የወይዘሮ ምንትዋብ አባትና ወንድም መሆናቸው ነው። ባሏ ደግሞ በውጊያው ተገድሏል እና ወይዘሮ ምንትዋብ ሶስት ሐዘን ተደራርቦ የቴዎድሮስ እጅ ቢመታት እንዲህ ስትል አንጎራጎረች። ጠጅም አያምረኝም ድሮ ጠጥቻለሁ፣ ስጋም አያምረኝም ቋንጣ ሰቅያለሁ፣ ቢሻኝ ከወንድሜ ከአባቴ እበላለሁ። ሺ ብረት በግራው ሺ ብረት በቀኙ፣ ሺ ፈረስ ከኋላው ሺ ፈረስ ከፊቱ፣ ይህን ሳታይ ሞተች ኮሶ ሻጭ እናቱ። አንድ እግር በርበሬ መንቀል ተስኗችሁ አቃጥሎ ለብልቦ ፈጅቶ ይግደላችሁ። ይህን ሲሰማ ያጓራል አመሉ። ማናት ቢሏችሁ ምንትዋብ ናት በሉ። ንጉሠ ነገሥቱን አይሰድቡ ስድብ የሰደበቻቸው ወይዘሮ ምንትዋብ ተይዛ ከፊታቸው ቀረበች። እስቲ ድገሚው ተባለች። ሳትፈራ ሳታመነታ አንዲት ስድብ ሳትገድፍ ደገመችው። ሳቀ ካሳ። አንቺ በእኔ ኪሳራ መንግስተ ሰማያት ልትገቢ? ልቀቋት ትሂድ፣ ነፃ ነች። በሕይወት እስካለች ድረስ ቀለብ ስፈሩላት።
አባቷን፣ ወንድሟን፣ ባሏን ገድዬባት እንግዲያው ልታመሰግነኝ ኖሯል። ካሳ ምን ዋዛ ነው? ግና ምንትዋብስ ምን ዋዛ ነው? ወደ ጎንደር ተከተለችው። እስከ ለተሞቱ አልተወችው። በሄደበት ተከተለችው። በግጥምም በተራ ንግግርም እየሰደበችው፣ ባለበት በሌለበትም እየሰደበችው። ግና ካሳስ ምን ዋዛ ታገሳት፣ ቻላት፣ ዝም አላት። ዘመነ መንግስቱ በሙሉ የውጊያ ነበርና እሷም በሴትነት ጥበቧ በቅርብ ተከታዮቿ በእጁ ያስገባችውን አስገብታ በሚስጥርና በድንገት ሊዘምት ሲያቀድም ቀድማው ትሰማና አንዳንዱን ቀድማው በግጥም ይፋ እያወጣችበት እያሰናከለችው አንላቀቅም አለችው። እሱም ቀለቧን በወቅቱ እየሰፈረላት ቻላት። እሷ ስታሳድደው እሱ ሲችላት በመጨረሻው ሰዓት መቅደላ ደረሱ። ሽጉጡን ጠጥቶ ሞተ። ካሳ ምን ዋዛ ነው? ግና ምንትዋብስ ምን ዋዛ? ያን ጊዜ በጎጃም በገዳይነቱ የገጠመችበትን ያህል አሁን በሟችነቱ ገጠመችለት። ያውም ሬሳውን አለቅ ብላ እየተጠመጠመችበት ደምም እምባ እያለቀሰችለት። መቅደላ አፋፉ ላይ ጩኸት በረከተ። የሴቱን አናውቅም ወንድ አንድ ሰው ሞተ። አባቴን ወንድሜን ልጄን ቢገድሉብኝ ነበር መናደዴ፣ ባሌን ቢገድሉብኝ ነበር መናደዴ። ጨከኑ በራሱ ይቅር አለ ሆዴ። ማረክን እንዳይሉ ሰው የለ በእጃቸው፣ ገደልን እንዳይሉ ሞተው አገኟቸው። ምን ይሉ እንግሊዞች ሲገቡ አገራቸው፣ ለወሬ አይመቹም ተንኮለኞች ናቸው። በዱብዳ የልብ ስቃይ ተነስቶ ከዚች ከምንትዋብ በኩል ግጥሙን ሊያንቆረቆር የሚችል ማን ነበር? ካሳ ራሱ። ስለዚህም የመጨረሻው የጀግና ድርጊቱን በድንቅ ግጥም ለትውልድ እንድታስተላልፍ ሲባል ካሳና ምንትዋብ ተገናኙ። እንደዚህ አይመስልም? የካሳ የህይወት ታሪክ በብዛት እንደዚህ ነው የሚመስል። አንድ ሰው በአጋጣሚ ተወልዶ የኖረውን ሳይሆን ተከታይ ትውልዶችን ለማስደነቅ፣ ለማስደሰት፣ ለማኩራት፣ ለማሳሰብ፣ አርአያ ለመሆን ከላይ ታቅዶ የተኖረ ይመስላል።